ይስጥልኝ ክቡራን ተመልካቾቻችን፣ እንደምን አላችሁ? በወይዘሮዋ ቀዝቀዝ ከምትለው በዲሞክራሲና ዜጋዋን ወደር በማይገኝለት እንክብካቤ ከምትታወቀው ከዓለም ቁንጮ ከሆነችው ኖርዌይ የሚተላለፍ የአድማስ ኢትዮጵያ ስርጭት ነው። አድማስ ኢትዮጵያ ማህበራዊና ኪነጥበብ ነክ እና ወቅታዊ ፖለቲካዊ ፕሮግራሞች የሚቀርቡበት ሚዲያ ነው። አድማስ ኢትዮጵያ የወጣቶች መወያያ፣ አድማስ ቲዩብን subscribe በማድረግ የሀገርዎን ልጆች ወጣቶችን ይቀላቀሉ እንላለን። ለዛሬ በወቅታዊ ጉዳይ ያሰናዳነውን ፕሮግራም ወደ እናንተ ይዘን ቀርበናል። ፕሮግራሙን ነው። መጀመሪያ መነሻ ያደረግነው የኦነግ ነጻነት ግንባር ዛሬ በሚሊኒየም አዳራሽ ባደረገው ፕሮግራም የኢትዮጵያን ሕዝብ ሁሉ ለማገልገል ቃል እንገባለን፣ ሁሉንም ኢትዮጵያውያን ልናሳትፍ ልናገለግል ዝግጁ ነን የሚል ንግግሮች ሲደረጉ ነበረ። በእነዚህ ዙሪያ ትንሽ ማለት እንፈልጋለን። ምክንያቱም እስካሁን ድረስ ኦነግ የኦሮሞ ነጻነት ግንባር እስካሁን ድረስ ሲል የነበረው ኦሮሞን ነጻ እናወጣለን፣ የኦሮሞ ነጻነት ግንባር ብቻ ነበር። ስለ ኢትዮጵያ ስለሌላው ኢትዮጵያ ሕዝብ ምንም ነገር ብዙም ሲል አይደመጥም ነበር እና አሁን ይሄ መልካም ጅምር ነው ብለን እንላለን። ይህንን ስለሌላው ኢትዮጵያ ሕዝብም እንደሚያስፈልግ በመተባበር ለኢትዮጵያ ሕዝብ ሁሉ ሆኖ እመጣለሁ የሚል ከሆነ በጣም ይሄ ይበል የሚያሰኝ ነው። ምክንያቱም አሁን እዚህ ጋር ሁለት ነገሮች እናወጣለን። አሁንም መሻሻል ያለባቸው የኦሮሞ ነጻነት ግንባር ኦነግ ነው። አሁንም የኦሮሞ ነጻነት ግንባር ኦሮሞን ነጻነት የሚለውን ነገር የኢትዮጵያ ነጻነት ፓርቲ የምትሉት ሆናችሁ ወደፊት ኢትዮጵያን ከሰሜን እስከ ምስራቅ ከደቡብ እስከ ምዕራብ የመግዛት አቅሙ አለው ፓርቲያችን፣ ማስተዳደር መምራት እንችላለን ኢትዮጵያን ብላችሁ እንደምትመጡ ተስፋ እናደርጋለን። አሁንም ከግንባርነት ወደ ፓርቲነት፣ ከኦሮሞ ነጻነት የኢትዮጵያ ነጻ እናወጣለን፣ ኢትዮጵያ ነጻ ሀገር ዲሞክራሲ የሰፈነባት እንድትሆን እናደርጋለን ወደሚል እንድትሄዱ፣ ይህንንም ሰፋ እያደረጋችሁት የፖለቲካውን ምህዳር ሜዳውን አስፍታችሁ ሁሉንም ኢትዮጵያውያን እያሳተፋችሁ ብትሄዱና ይህንን ነገር እያያችሁት ብትሄዱ ይህንን እንደዚህ የሰፋ ነገር ይዛችሁ እንድትመጡ ምኞታችን ነው። እናንተም ይህን ብታደርጉት በጣም በርካታ የሆነ ተቀባይነት ሊኖራችሁ ይችላል እና ከግንባርነትና ከኦሮሞ ነጻነት የሚለውን ነገር ቢታሰብበት መልካም ነው። አሁን የኦሮሞ ነጻነት ግንባር ወይም ደግሞ የኦሮሞ ነጻነት ግንባር ኦነግ ብላችሁ ኢትዮጵያውያን ሁሉ እናሳትፋለን፣ ለኢትዮጵያ ሁሉ ለማገልገል ቃል እንገባለን ብትሉ የኦሮሞ ነጻነት የሚል ይዛችሁ ኢትዮጵያን እናገለግላለን፣ ይሄ ትንሽ እንትን የሚል ነው እና ኦሮሞን ነጻ እናወጣለን፣ ሌላውን ባሪያ እናደርጋለን አይነት ነገር ሊሆን ስለሚችል ወይም ደግሞ የተለያየ ትርጓሜ ሊኖረው ይችላል እና ይህንን ከስማችሁም ከግንባርነታችሁ ወደ ፓርቲነት ስማችሁንም ኦሮሞ ነጻነት የሚለውን ወደ ኢትዮጵያ ሰፋ ወደሚል ነገር ብትፈልጉለት መልካም ነው። ዛሬውኑ ቀይራችሁ ሌላ ታረጉታላችሁ ማለት አይደለም። እንደማታረጉትም እርግጠኛ ብንሆንም ግን ያለውን ጉድፍና ጉድለት ግን መጠቆሙ አስፈላጊ ሆኖ ስለምናየው የግድ መጠቆም ስላለብን ይህንን እንጠቁማለን። ሌላው ወደሚቀጥለው ሳልፍ ኢንተርኮንቲኔንታል ሆቴል ለምን የባልደራስን ስብሰባ ለምን ሰረዘው? ይሄ የተሰረዘበትስ አግባብ ነው ወይ? ይህንንስ ለማድረግ እና አሁን የሆቴሉ ማኔጀር ወጥተው መግለጫ ሰጥተዋል። በዚህ ዙሪያ የሰጡት መግለጫስ ይሄ ለማስተባበል የተደረገበት መንገድስ ሕጋዊና እርግጠኛ ማህበረሰቡን ኢትዮጵያውያንን ሁሉ ሊያሳምን የሚችል ነው ወይ? ይህንንም ማየት ፈልገናል። ምክንያቱም እንዲህ አይነት ይሄ ሆቴል international ሆቴል ነው። ትልቅ ድርጅት ነው። በትልቅ መዋቅር የሚመራ የቀን ተቀን፣ የወር፣ የዓመት ብሎም ደግሞ የሳምንት ፕሮግራሙን manage እያደረገ የሚያካሂድ team ያለው የሚሰራ ትልቅ ፕሮግራሙን በደንብ manage አድርጎ የሚሰራ፣ ምክንያቱም በርካታ ስብሰባዎች፣ በርካታ እንግዶች፣ ብዙ ነገር፣ ብዙ መስተንግዶች የሚደረጉበት ሆቴል ዝም ብሎ በዘፈቀደ አይደለም። ዝም ብሎ አንድ ሰው ፈቅጃለሁ ብሎ የተከራየውን ሆቴል ተፈራርሞ ፈቅጃለሁ ያለውን ሆቴል በፕሮግራሙ ቀን ሲመጣ አይ ሰርዘናል የሚባል ነገር ይሄ ቃቃ ጨዋታ ነው። የኢትዮጵያውያንን ሕዝብም የሚያሳምን አይደለም። እንኳን ይህን ትልቁን የኢትዮጵያውያን ሕዝብ በአይን ጥቅሻ የሚገባውን ሕዝብ አይደለም፣ ተራ ሕፃናት ራሱ ማታለል አይቻልም። ይሄ አንድ ከኋላው የሆነ ነገር አለው። ለምንድን ነው እንደዚህ ሆቴሉ እንደዚህ ማጭበርበርና እንደዚህ አይነት ነገር ውስጥ መግባት የፈለገው? ለምንድን ነው እንደዚህ አይነት አስተያየት፣ እንደዚህ አይነት ይቅርታ፣ እንደዚህ አይነት መግለጫ በዚህ ዙሪያ የሰጠው መግለጫ ይሄ ውንብድና ዝም ብሎ ማጭበርበር ነው። ይሄ ተቀባይነት የለውም። ምክንያቱም እነዚህ ሰዎች አንድ ሰው ነው መጥቶ የተከራየው፣ አንድ ሰው ነው እና በአንድ ሰው ስም ነው የተያዘው እንጂ ባልደራስ በሚል በድርጅቱ ስም አይደለም፣ በባልደራስም አይደለም፣ ሌላም ሰው የለበትም። አንድም ሰው ቢሆን መጥቶ እስከተከራየው ድረስ ለፕሮግራሙ ያ schedule ኡን አይተው ያው free ነው መከራየት ትችላለህ ስለተባለ ነው ይሄ ሰውዬ ተከራይቶት የሄደው። ለምንድን ነው አንድ ሰው ቢሆን መሰረዝ የለበትም ፕሮግራሙ። የዚህ ሰውዬ ይሄ ግለሰብ ተከራይቶታል፣ መጥቷል። አሳማኝ የሆነ ባይካሄድ እንኳ መቅጠፍጠፍና መዋሸት ዝም ብሎ የሆነ ያልሆነ እንደዚህ መሄድ አያስፈልግም። Real ፊት ለፊት ያለውን reality ንግግር መነጋገር መለመድ መቻል አለበት። አሁን ባልደራስ ስለተከለከለ ለባልደራሶች cover ለመስጠት አይደለም። Reality ግን እውነት ለማህበረሰቡ እውነት እያስለመዳችሁ መሄድ፣ እየቀጠፋችሁ እየዋሻችሁ ውሸት ለማህበረሰቡ አታስለምዱ። የውሸት ፈጠራ በወያኔ ጊዜ ሰልችቶናል እና አሁንም ደግሞ ሌላ ውሸት ነገር እየፈጠራችሁ ዝም ብሎ ውሸት መግለጫ ይዛችሁ ሚዲያ ሰብሰባችሁ ቁጭ ብላችሁ ዝም ብላችሁ እንትን አትበሉ። አንድ ግለሰብም ቢሆን ተከራይቶታል። ለተከራየው purpose በቀኑ ሲመጣ ማድረግ አለበት ወይ መጀመሪያ ፕሮግራማችሁን አይታችሁ schedule ኣችሁን አይታችሁ አለማከራየት አለማድረግ ይሄ ተመራጭነት አለው። ዛሬ ግን ወጥታችሁ እንዲህ ስለሆነ ነው፣ ሌሎች ስለነበሩ ሰፊ ቦታ ይፈልጉ ነበር እንደዚህ ነው ምናምን፣ ይሄ አያስኬድም። እንዲህ አይነት ቅጥፍና መቆም አለበት። ኢንተርኮንቲኔንታል ሆቴል ይሄ በጣም ትዝብት ላይ የጣላችሁና በጣም ብዙዎችን ሊያስቆጣ የሚችል ነው። እኛም የታዘብነው ይሄንኑ ነው። እኛ እገሌ አቁሞታል፣ መንግስት አቁሞታል፣ ከኋላው እንደዚህ ያለ እንደዚህ ያለ ኃላፊነቱን ሙሉ ለሙሉ ኢንተርኮንቲኔንታል ሆቴል ስለወሰደ ይህንን አሁን ባልደራስም ይሁን ሌላዋችንም ብንሆን ወደ መንግስትም ወደ ሌላ ነገር እጃችን መቀሰራችን አይደለም የለብንም። ቀጥታ ወደ ኢንተርኮንቲኔንታል ሆቴል ነው ጣታችን መቀሰር አለብን። ምክንያቱም ኃላፊነቱን ወስዷል። ይሄንን በገሌ ምክንያት ነው ቀይር ተብዬ ይሄ ስብሰባ እንዳይደረግ ተብዬ ነው ምናምን አላለም። ራሳችንን ያለ ራሱ ኃላፊነቱን ወስዷል ማለት ነው። ስለዚህ የምንሰጠውን አስተያየትም ሰዎቹ በደንብ ወጥተን ስንናገር መጀመሪያ አስበንበት ይሁንና ስንናገር አስበንበት እንናገር። ከመንግስት አካላትም ጋር ይሁን፣ ከጸጥታ አካላትም ጋር ይሁን፣ ከከተማ መስተዳደሩም ጋር ይሁን የምንላተምበት ነገር ፍንጭ ያለው ነገር መሆን አለበት። ሄደን ያንን የምንተችበትን የምንተቸውን በደንብ አነጣጥረን እየተቸን እንሂድ እንላለን። ይህንን በዚህ እናልፈዋለን። ሌላው የአቶ እስክንድር ነጋ ፍጥጫና የዶክተር አብይ መንግስት ያለው ያለመግባባት የሁለቱ የባልደራስና የዶክተር አብይ መንግስት ወይም ደግሞ በግለሰብ እንደ ግልም ነው። አንዳንድ ጊዜ አቶ እስክንድር ነጋ እንትን ሲል የምንሰማው ይሄ ለምንድን ነው ይሄ ነገር እንደዚህ መክረር ያስፈለገው? ነገሮቹ በዚህ መካከል ላይ ያሉት ለምንድን ነው የሚከሩት? ይህም በከረረ ቁጥር፣ ይሄ ነገር በጣም በጦዘ ቁጥር ማንኛው ነው የሚጎደው? ይሄ ነገር ወዴትስ ያስኬዳል? የባልደራሶች እንደዚህ በጣም ጠንክሮ እንደዚህ አይነት የሰላ እንትን ማድረጉ ይሄ ነገር ያዋጣሉ፣ ያስኬዳሉ? ተጀመረው ፖለቲካ ነው። በእርግጥ እስካሁን እኔ በነበረው ነገር ጥሩ ነው፣ ጥሩ እንቅስቃሴ አድርገዋል። አዲስ አበባ ለመታደግ የሚያደርጉት ነገርም ችግር የለም አይደለም። አዲስ አበባ ላይ በደንብ የጠራ ችግር አለ። ያንንም ለመገዳደር የሚያደርጉትን ጥረት በጣም እናደንቃለን እንደ አድማስ። ነገር ግን አሁን ሰሞኑን ደግሞ ይዘውት የመጡት ወደ ፓርቲነት እንቀየራለን፣ ፓርቲ እንሆናለን ያሉት ይሄ በጣም የሚያሳምን፣ ብዙ ተከታዮችንም በጣም አሳምኖ ሁሉም ሁላችንንም እኔንም ጨምሮ ልንደግፈው የምንችለው አንድ ፓርቲ ሆኖ ሲመጣ፣ አዲስ አበባ ራሱን የቻለ ፓርቲ የሚከራከርላት ነው ሆኖ ሲመጣ ይሄ በጣም ጥሩ ነው፣ ይሄ የሚደገፍ ነው። ነገር ግን በጣም የከረረ ነገር ይዞ ከመንግስት ጋር የሚደረገው ፍጥጫ ግን ብዙ ነገርን ያጎድላል፣ ያከስረዋል ባልደራስን። ባልደራስ ትግል ነው የጀመረው። ትግል ሲጀምር ደግሞ ባልደራስ ውጣ ውረዶች እንዳሉ፣ ቁልቁለት ዳገቶች እንደሚበዙ መረዳት ያስፈልጋል። ዛሬ ሁሉንም ነገር ከላይ ከዶክተር አብይ ተወርውረው ባልደራስ ላይ ላይደርሱ ይችላሉ። አንዳንድ የመንግስት ታች ያሉ ባለስልጣናትም የጸጥታ አካልም ሊሆን ይችላል፣ የከተማ መስተዳደሩ አንዳንድ ጊዜ በራሳቸው የሚወስዱት ነገሮች ሊኖሩ ይችላሉ። ነገሮች ከተፈጠሩ በኋላ ዶክተር አብይ ላይ ሊደርሱ ይችላሉ። እና ሁሉንም ነገር ምርር ብለን ላይ ካለ ዶክተር አብይ ላይ የምናደርጋቸው ጫናዎችና ያለውን ውጥረቱን ባጦዝነው ቁጥር አንድ ባልደራስም እየተጎዳ በርካታ የደጋፊዎች ላይም የመጠራጠርና እንትን ማለት ነው እየሳሳ ሊሄድ ይችላል ወደፊት። እና ይህን ነገር ባልደራሶች ብታስቡበት እንደ አስተያየት ነው። እኛ አስተያየት የምንሰጠው የታየንን በእኛ የሚታየንን ነገር፣ የተወያየንበትን ነገር፣ እኛ ተወያይተን ያየነውን ነገር ነው አንድ ሰው ወጥቶ ይህን እንዲ አቀርቦ የምናደርገውና ይሄ ነገር ቢታሰብበት ባልደራሶች ላይ ሁልጊዜ የከረረ ነገር ባይሆን ይመረጣል። ችግሩን ነጥሮ የመጣ በገና ሊሆን ይችላል ሳይሆን ነጥሮ ግን በትክክል የመጣ ያለውን ነገር ይዞ መከራከር ያስፈልጋል ባዮች ነን። ባልደራሶች በጣም የከረረ እንትን ነገር ውስጥ ሰጣ ገባ ውስጥ ሳትገቡ እንደ ኢዜማዎች የጠነከረ በጣም ስራ ላይ ያተኮረ ነገር ስሩ። በምንም ታምር አዲስ አበባን ለማዳን ከሆነ እንደ ኢዜማ በደንብ ስር እንትን የረገጠ መሬት የረገጠ ነገር ስሩ። ማህበራዊ ሚዲያው ላይ ዝም ብሎ በጣም የጩኸት ነገር በበዛ ቁጥር እና የማህበራዊ ሚዲያውን ጫና እንጠቀማለን አይነት ነገር ብቻ በተደረገ ቁጥር ትንሽ ይሄ እናንተንም ጭምር እንትኑ እየመታችሁ እያሳሳችሁ እንዳይሄድ ስጋት ስላለን ጥንካሬያችሁን ስለምንፈልገው ነው እናንተን ድክመትም የምንጠቁመው። ሌላው የመጨረሻ አጀንዳችን ዶክተር አብይ ላይ ያለውን ጫና ነው። ዶክተር አብይ ላይ ምን ጫና አለበት ብለን ስንል የኦሮሚያን ፖለቲካ በደንብ መረዳት ያስፈልጋል። በሌላ side ያላችሁ ፖለቲከኞችም ሁኑ፣ የፖለቲካ ፓርቲዎችም ሁኑ፣ ግለሰቦችም እኚህ ሰው በጣም ተወጥረው ያሉ ሰዎች ናቸው። የኦሮሚያን ፖለቲካ አስማምቶ አለዝቦ ለመሄድ ትልቅ ጥበብ ይጠይቃል። በጣም ትልቅ ጥበብ ይጠይቃል። ይህ በኦሮሚያ ያለው ፖለቲካ አንድ መስመር የረገጠና ለሀገር ኃላፊነት responsible የተሸከመ አይደለም። Even ለሕዝብም አመኔታ በደንብ አድርጎ የሚጣልበትና የሚሰጥ ፖለቲካ ገና አልጸናም ኦሮሚያ ላይ።
ገና በግለሰብና በግለሰብ ግብ ግብ ላይ ነው ያሉት። ይሄ ጸድቶ እስከሚመጣ ድረስ አሁን ዶክተር አብይ በጥበብ እየሄደበት ያለውን ነገር መናቅና ማጣጣልና ዶክተር አብይን መንግስት ለማዳከም አብረን የምናደርጋቸው ነገሮች ሀገራችንን ይጎዷታል፣ ይጎዳታል በጣም። በርካታ ነገሮችን ብናያቸው ዶክተር አብይ በሁሉም ያለውን ፖለቲካ ብናየው የዶክተር አብይን እያደረገው ያለውን ሚና፣ ለኢትዮጵያ እያደረገ ያለው ሚና ልንረዳ እንችላለን። ምንም ምርጫ ስለሌለን ነው ዶክተር አብይን የምንደግፈው። ምክንያቱም ሁለቱ መሀል ላይ ሆነው የሁሉንም ፖለቲካ ተመልከቱት። በተለይ በአማራውና በኦሮሞ ላይ ያለውን ውጥረት ተመልከቱት። በህወሓት በሶስቶች ላይ ያለውን ውጥረት ተመልከቱት። ሀረር ላይ ትናንት የተደረገውን ሰላማዊ ሰልፍ አይታችኋል። እነ ጀዋር የጠሩትን እኛ መንግስት ለመሆን ከህወሓት ጋርም ቢሆን ለመዋሃድ የሚያግደን ነገር የለም፣ እንዋሃዳለን ያሉት። ሌላችሁ ቆም ብሎ ሌላው ማስተዋል ይኖርበታል። ዶክተር አብይን ባዳከምነው ቁጥርና ብልጽግናን የዶክተር አብይን መንግስት እያዳከመን በሄድን ቁጥር ይህ ምርጫ በጣም የማይሆን አቅጣጫ ይዞ ወደዛ ወደ አክራሪዎች ላይ ገብቶ በኋላ የማንወጣው ልቅሶ ውስጥ እንዳንገባ ማንኛውም ኢትዮጵያውያን ቆም ብሎ በደንብ መመርመር አለበት። የኦሮሚያን ፖለቲካ በደንብ መረዳት ያስፈልጋል። በደንብ አጤናችሁ ተረዱት። ዝም ብሎ በዚህ በአማራው በኩል ያለው ይሄ ዝም ብሎ በጣም የማህበራዊ ሚዲያውንም እና የሆነ እንትኑ ይበዛል፣ ጩኸቱ ነገሩ ይበዛል እና ዶክተር አብይን መቆሚያ የእግሩ መርገጫ ቦታ ያስፈልገዋል ይሄ ሰውዬ። ይህን በደንብ አድርጎ መመርመር ያስፈልጋል። ዝም ብሎ አንድ ቦታ ላይ ቆመን አንድ ጊዜ እንደዚህ አድርጎ አጥፍቷልና ይህንን ነገርና በዚህ እንዲህ አድርገን ሁለተኛ አይኑን አያሳየን ብለን እንትን ማለት የለብንም። ምክንያቱም ይሄ ከሆነ ሀገራችንን ልናጣት እንችላለን። ነገ የማይወጣው ቅርቃር ውስጥ ማህበረሰቡን ሁሉ ልንከተው እንችላለን። ሊከተት ይችላል፣ ሊገባ ይችላል። እና ይሄ በማስተዋል በደንብ ተረጋግቶ የዶክተር አብይ value ምንድን ነው እያደረገ፣ የኦሮሚያን ፖለቲካ እንዴት ነው አለዝቦም እየሄደ ያለ፣ ይሄ ሰው ምንድን ነው እየሰራ ያለ? በዚያ በኩል አብሮ መደፍጠጥ አይደለም። በኢትዮጵያዊነቱን የሚደራደር ሰው በዶክተር አብይ በጣም ነው የሚያሳዝነኝ ራሱ በጣም። የነገስታቶችን ፎቶግራፍና ምስላቸው ተቀርጾ ቤተ መንግስት ለተቀመጠ ራሱ በዚያ የነበረውን ዋይ ዋይታና በዚያ የነበረውን ነገር ይመስለኛል ሁሉንም ነገር የቋንቋውም የመደማመጡ ነገር ስለሌለ ይመስለኛል ይህ ነገር value እየተሰጠው አይደለም። እዚህ ሰውዬ ላይ ያለው ጫና በጣም ተወጥሮ ያለ ሰው ነው። ይህንን ሰውዬ ልናግዘው ይገባል። ጠንክሮ እየሰራ ነው። ሁሉም ማገዝ አለበት ይህንን ሰው እንጂ ማዳከም፣ ወደዛ ወደዛ መበጣጠስ፣ ሰውየውን እንዳይሰራ ማድረግ፣ እጅ እግሩን ማተብተብ አስፈላጊ ነው ብዬ አላምንም። እንደዚህ አይነቶች ነገሮች መታየት አለባቸው። የዛሬው ፕሮግራማችን ይህንን ይመስል ነበረ። ክቡራን አድማጮቻችን ስለምትከታተሉን፣ ስለምታበረታቱን እንዲሁም ደግሞ አስተያየቶቻችሁን ስለምትሰጡን ከልብ እናመሰግናለን። የምትሰጡን አስተያየቶች ብርታቶቻችን ናቸው። ኢትዮጵያ ሀገራችንን ሕዝቧንም እግዚአብሔር ይባርክ። በያላችሁበት ሰላማችሁ ያብዛልን። መልካም ጊዜ እየተመኘን እንሰናበታችኋለን። መልካም ጊዜ።
አድማስ ቲዩብ በአድማስ እስከ አድማስ። አድማስ ቲዩብን subscribe፣ like፣ comment ያድርጉን። ሁል ጊዜ በአዳዲስ መረጃዎችና ጠንከር ባሉ ሀሳቦች ወደ እናንተ እንቀርባለን። በአድማስ እስከ አድማስ።